እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላል ካፌን ተፋቅ ነው ይልሃል ፈጣሪህ። ካፌን ተፋቅ ነው ይልሃል ፈጣሪህ። እንዲያው ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላል ካፌን ተፋቅ ነው ይልሃል ፈጣሪህ። ካፌን ተፋቅ ነው ይልሃል ፈጣሪህ። ማን ይሄድልኛል? ማንን እልካለሁ? ኢሳይያስም አለ እግዚአብሔር ሲል ሰማሁ። ይህ ሕዝብ በከንፈሩ ባፉ ይወደኛል። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ ይለኛል። እንዲያው ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላል አፌን ተፋቅ ነው ይልሃል ፈጣሪህ። አፌን ተፋቅ ነው ይልሃል ፈጣሪህ።
የዕለታት የዓመታት የዘመናት አምላክ የነበርህ ያለህና ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያህና መጨረሻህ የማይታወቅ፣ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የምትኖር፣ በመንግስት ሽረት የሌለብህ፣ በሕይወት ሞት የማይታሰብ፣ በባህሪ ክፋት የሌለ፣ በስጦታ ንፍገት የማይገኝ፣ ሌሊትና ቀን ክረምትና በጋን በወቅቱ በሰዓቱ የምታፈራርቅ፣ ደካማውን ብርቱ፣ ብርቱን ደካማ፣ ባለጤናውን ድውይ፣ ድውዩን ባለጤና፣ ባለጠጋውን ድሃ፣ ድሃውን ባለጸጋ የማድረግ ኃይል ያለህ፣ ሰውና መላእክትን ፈጥረህ የምትገዛ፣ ሰማይ መንበርህ ነው፣ ምድርም የእግርህ መረገጫ ናት። ሁሉ ባንተ የሆነ የሰራዊት ጌታ እግዚአብሔር በምክንያት ሰብስበህ ቅዱስ ቃልህን ለመስማት ስላዘጋጀህን ስላደረክልን ሁሉ ከላይ በሰማይ በምድርና ከምድር በታች አሁንም ምስጋና የባህሪህ ነህና ሕያው አምላክ ኃያል ጌታ ስምህ የተመሰገነ ይሁን። ክቡራን ወገኖቻችን፣ እንግዲህ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የመጣችሁ፣ እንግዲህ ከወደቁበት እንወድቃለን፣ የሰሩትን እንሰራለን፣ በሚያገኙት ክብርም አብረን እንካፈላለን ብላችሁ ሳትገደዱ በፈቃዳችሁ የመጣችሁ ወንዶችም ሴቶችም እንዲሁም በአካባቢ የምትኖሩ አረጋውያን አባቶች፣ እናቶች፣ ወጣቶች፣ ሕፃናት እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሁንም ደግሜ ደጋግሜ ምስጋና የባህሪው የሆነ ጌታ ስሙ የተመሰገነ ይሁን። እንግዲህ ምናልባት የእኛ ይኸው ነው የዘወትር ስራችን፣ እስከ 6 እስከ 8 ድውያነ ስጋን በታምራት ድውያነ ነፍስን በትምህርት ምንጊዜም ቀድሞም ከወንቅሸት በፊት አሁንም ከወንቅሸት ጋር አያይዘን ልማዳችን ነው። ሌሎቹ ግን በተለያየ ምክንያት የምትቸኩሉ ሰዎች ካላችሁ፣ ቤት የምትጠብቁ፣ ከብት የምትጠብቁ ብትሄዱ መልካም ነው። ምናልባት እኛ አሁን ግድ መማር ያለባቸውንና ለመማር ፈቃደኛ የሆኑትን ሰዎች ነው የምናስተምር። አንዳንድ ድንገተኛ ችግር ያለባችሁ ግን ወደ ቤታችሁ ሄዳችሁ ቢሆን ከዛም ቢሆን ሊሰማ ይችላል። እኛ ይሄ ሀገር አቋርጠው የመጡ ወገኖቻችን፣ በተለያየ በሽታ የተያዙ ወገኖቻችን መዝናኛ፣ መጫወቻ፣ የሚያረጋጋቸው አክስት አጎት ስለሌለ እንዲሁ ስናለቅስም በእንባ ስንደሰትም በደስታ እያጽናናን ለማዳን የምናደርገው ጉዳይ ነው። ሌሎቹ ግን የሚያስቸኩል ነገር ካለባችሁ ብትሄዱም ጉባኤያችንን እንደዚህ አድርሰነዋል። መቆየት የምትችሉ ግን ያው እንግዲህ እንማማራለን። ለእኛ ለምናስተምር ምስጢሩን ይግለጽልን። ምናምነን ነው በዚህ ከአሜሪካ፣ ከአውሮፓ፣ በዓለም ዙሪያ የመጣ ታላቅ ሕዝብ ፊት እንደውም በደራ ሊቃውንት መካከል የቆምነው እሱን አምነን ነው። ለእኛ ለምናስተምር ለምንመክር ምስጢሩን ይግለጽልን። ለምትማሩም ደግሞ 30 60 100 እዝነ ልቦናችሁን ከፍቶ እንድታፈሩ ያደርግልን።
እንዲያው ለምብለሃል በራድ ወይም ትኩስ እንዳውጋ እንደ ለብስላ ካፌ ልተፋ ነው ይልሃል ፈጣሪ፣ ካፌ ልተፋ ይልሃል ፈጣሪ። እንደ ለብስላ በራድ ወይም ትኩስ እንዳውጋ እንደ ለብ ስራ ካፌ ልተፋ ነው ይልሃል ፈጣሪ፣ ካፌ ልተፋ ይልሃል ፈጣሪ። ይልሃል ፈጣሪ።
ይልሃል ፈጣሪ።
ይልሃል ፈጣሪ።
ዝማሬ መላእክትን ያሰማን፣ መንግሥተ ሰማያትን ያወርሰን። እንደምን አመሻችሁ? አዎ፣ ቅዱስ ስሙ የተመሰገነ ይሁን። የምንማማርበት ኃይለ ቃል ትላንት ወቅቱን ቦታውን በተመለከተ ለመነጋገር ጀምረን የተውነው ርዕስ አለ። አይዟችሁ እኔ ነኝ አትፍሩ በሚል ርዕስ ብንነጋገር መልካም ነው። ትላንት ማዕበል አይደለም ነፋስ ነው፣ ነፋስ ነው። በእርግጥ መጽሐፍ ቅዱስም ታላቅ ነፋስ ተነሳ፣ ማዕበሉን አስጨነቀው ይላል፣ ባህሩን አስጨነቀው ይላል። ነፋሱ ነፋስ ማለት ማዕበል ነው፣ ግን ቀላል ነው ለማለት ነው። ብዙ የከበደ ነገር አልገጠመንም። ቢሆንም ግን እኛ የኖርነው በየብስ ስለነበር፣ የባህሩ ልምድ ስለሌለን፣ ብዙዎችም ዋና የማያውቁ ስላሉ፣ ደግሞም የብዙ ሰዎች ነፍስ ስላለ እኔን ብሎ ለእኔ ብሎ የገባ፣ በዛ ምክንያት ሁላችንም ትንሽ ደንገጥ ደንገጥ ብለን ነበር። ብዙ የከፋ ነገር አይደለም፣ የሚያስቸግር ነገር አልገጠመንም። ነገር ግን መቼስ መሬትን የመሰለ ነገር የለም። መሬትን ይዞ ክፉንም በጎውንም መቋቋም እንጂ የሚጨበጥ ከሌለው፣ የሚያዝ ከሌለው፣ ላዩ ሰማይ ታቹ ባህር ከሆነ ቦታ ላይ ገብቶ ሐዋርያትም ቢሆን በዛች ጠባብ በጥብርያዶስ ባህር አነሰም ጠበበም ለሰው ሕይወት ጥቂት ይበቃዋል። ግን ጣናን አታህልም ጥብርያዶስ ባህር፣ የሌላ ባህር ጠባብ ናት። የእኛ ባህር ሰፊ ነው። በዚህ በሰፊው ባህር ገብተን ጥልቀቱና ስፋቱ ወሰን በሌለው ባህር ላይ ገብተን ያለ ሰዓት ከደቡብ ወደ ሰሜን ስንምዘገዘግ ትንሽ ለእኔ ብለው የገቡ ሰዎች በመኖራቸው፣ እኔስ መቼም አንድ ጊዜ ለፈተና ለመከራ የወጣሁ ነኝ። ብዙ ደስታ በእኔ ሕይወት አላየሁም፣ አይታይም፣ አይታሰብም። ግን በትዳር ያሉ ልጅ የሚያሳድጉ ስራ ያላቸው ብዙዎች ነበሩ። በዛ ምክንያት እነሱ ለእኔ እኔም ደግሞ ያው ለብዙ ሰዎች ተስፋ ሁኜ ስለምታያቸው እነሱ ለእኔ እኔ ለእነሱ ስንል ብዙ የበዛ ነገር ባይሆንም በዛች በጥብርያዶስ ባህር ሐዋርያት የተጨነቁባትን ቀን እናስብ ነበር። በማቴዎስ ወንጌል ምዕራፍ 8 ከቁጥር 23 ስንመለከት ጌታችን ኢየሱስ ክርስቶስ በጥብርያዶስ ባህር በጀልባ ተሳፍረው ሲሄዱ ከደቀ መዛሙርቱ ጋር ድንገት ተኛ ይላል። ጌታችን ኢየሱስ ክርስቶስ ተኛ። ትንሽ ስለኛ ሲል መከራን ድካምን ተቀበለ። የእኛን ሥጋ በአጭር ቁመት በጠባብ ደረት ተወስኗልና ስለኛ ሲል ተጠማ የሚል ተጻፈ። ከሰማይ መና ካለት ውሃ እያፈለቀ የሚመግብ አምላክ ተጠማ ይላል። አንዳንድ ጊዜ ደግሞ ተራበ የሚልም አለ። በዚህ ጊዜም ደግሞ አሁንም ቢሆን ለኤልያስ ከክትክታው ስር ትኩስ ዳቦን የመገበ ጌታ ተራበ የሚልም ተጽፏል። ስለዚህ ጌታችን ኢየሱስ ክርስቶስ በጀልባዋ ሲሄድ ትንሽ ተኛ። ያን ጊዜ ታላቅ ነፋስ ተነሳና ማዕበሉ ተነሳ፣ መርከቧ ልትገለበጥ ደረሰች። ውሃው እየፈሰሰ ወደ ጀልባ ወደ መርከቡ ይገባ ነበር። ሐዋርያት ተነሱና ጌታ ሆይ ልንጠፋ ነው፣ አድነን፣ ተነሳ አድነን ይሉታል። ተነሳ አድነን ጌታ ሆይ።
ሳንጠፋ አድነን ይሉት ነበር። ሁሉም ተጨናንቀው፣ እሱም ጌታ ብድግ አለና እናንተ እምነት የጎደላችሁ እምነት ጎደሎች ለምን ትጠራጠራላችሁ ብሎ ተነሳና ነፋሱን ገሰጸው፣ ማዕበሉም ጸጥ አለ። እንዴ ይሄ ነፋሳትን የሚገስጽ ባህሩን ጸጥ የሚያደርግ ይህ በእውነት የእግዚአብሔር ልጅ ነው ብለው አመኑ፣ ሰገዱለት በማለት ወንጌላዊ ማቴዎስ በማቴዎስ ምዕራፍ 8 ከቁጥር 23 ጽፎታል። አሁን ደግሞ እኛ ርዕስ አድርገን የተነሳንበት በማቴዎስ ምዕራፍ 14 ከቁጥር 27 ላይ ያለውን ቃል ነው የምንነጋገርበት። በዚህ ቃል እንደዚሁም ሁሉ ጌታችን ኢየሱስ ክርስቶስ አንድ ጊዜ ደቀ መዛሙርቱን በጀልባ በጥብርያዶስ ባህር እንዲሄዱ አሰናበታቸው። ሂዱ፣ ቀጥታ ባህሩን አቋርጣችሁ ሂዱ፣ እኔ ብቻዬን እጸልያለሁ አለው። ብቻውን ሲጸልይ እነሱ በባህር አቋርጠው ሲሄዱ አሁንም ታላቅ ነፋስ ተነሳባቸው፣ ማዕበል ተነሳ። ሌሊት በሌሊቱ ድብልቅልቁን አወጣው፣ ማዕበሉ ወጣ፣ ተጨነቁ። በዚህ በጭንቀት ላይ ሳሉ እሱ በባህር ላይ እየተራመደ እንዲህ በእግሩ እየተራመደ በባህር ላይ አዩት። ዋ ከማዕበሉ ከሞገዱ ከነፋሱ ብዛት እንደገና ደግሞ እዛ ላይ የሚራመድ በባህር ላይ የሚራመድ ሰው በባህር ላይ ሲራመድ ማዕበሉን ጸጥ የሚያደርግ ባህርን መሙላት ማድረቅ የሚችል በወጀቡና በአውሎ ነፋስ መካከል መንገድ ያለው ደመናም የእግሩ ትቢያ የሆነ ጌታ ሲራመድ ሲያዩት ደነገጡ። ምትሃት መሰላቸው ይላል። ምትሃት መሰላቸው፣ ደነገጡ፣ ተጨነቁ፣ ፈሩ። ያን ጊዜ ነው እንግዲህ ርዕሳችን አይዟችሁ እኔ ነኝ አትፍሩ ነው። ርዕሳችን ይሄ ነው። ብዙዎቹ ባለማወቃችን እንፈራለን። ብዙዎች ደግሞ ስለ እሱ ማንነትም አናውቃለን። ስላላወቁትም እስከ መስቀል ድረስ ሰቅለውታል። ብዙ አፋቸውን ከፍተውም ሰድበውታል። የእንጨት ጠራቢ ልጅም ብለውታል። ባለማወቃቸው እሱ መሆኑን ስላላወቁ አውቀውም ስለደፈሩት በድፍረት በነቢያት የተጻፈውን የነቢያትን መጽሐፍ ለምዕመናን እየተረጎሙ እያስረዱ እነሱ ግን አፋቸውን ከፍተው ሰደቡት። ይሄ ብቻም አይደለም፣ ገረፉት። ይሄ ብቻም አይደለም፣ በቀራንዮ አደባባይ በመስቀል ላይ ሰቀሉት። ስለዚህ ይህ ሁሉ እርሱ መሆኑን አለመረዳት፣ አለማወቅ ለእያንዳንዱ እንደ ስራው የሚከፍል ኃያል አምላክ ሕያው ጌታ መሆኑን ሁሉ በእጁ የሆነ ጌታ መሆኑን አለማወቅ ከድፍረት ይጥላል። ሰው ማንኛውም ሰው ቢያውቅ ኑሮ ኃጢአትን አይሰራም። ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ሞትን ትወልዳለች ይላል ያዕቆብ ምዕራፍ 1 ከቁጥር 13፣ 14፣ 15 ላይ። ስለዚህ ክፉ ምኞት ከስህተት ይጥላል። እኔ ነኝ አይዟችሁ አትፍሩ። ርዕሳችን ይሄ ነው። አትፍሩ አትፍሩ የሚለው ቃል በተደጋጋሚ ብዙ ጊዜ ተጽፏል። በሉቃስ ወንጌል ምዕራፍ 1 ቁጥር 30 ማርያም ሆይ አትፍሪ። በሉቃስ ወንጌል ምዕራፍ 1 ከቁጥር 13 ዘካርያስ ሆይ አትፍራ፣ ጸሎቱ ተሰምቶልሃል የሚል ተጽፏል። ትንቢተ ዳንኤል ምዕራፍ 10 ከቁጥር 12 ላይ ዳንኤል ሆይ አትፍራ፣ ጸሎትህ፣ በጎ ስራ፣ ልመናህ፣ ጩኸትህ ወደ ጌታ ደርሶልሃልና አይዞህ አትፍራ የሚል በተደጋጋሚ ተጽፏል። ስለዚህ አይዟችሁ ወገኖቼ፣ ጸሎታችሁ የተሰማላችሁ፣ ሐዘናችሁ ቅድመ እግዚአብሔር የደረሰላችሁ ሁሉ አትፍሩ። ሌሎችም ለዚህ በረከት ያልበቃችሁ ተግታችሁ ለመጸለይ ጠንክሩ እንላችኋለን። ጠንክሮ የጸለየ ሰው አትፍራ አትፍሪ በመባል እነ ዘካርያስ እነ ዳንኤል አትፍሩ። አሁንም ሐዋርያትን ጌታ ምንድን ነው ያለው? አይዟችሁ እኔ ነኝ አትፍሩ፣ እኔ መሆኔን እወቁት በማለት በሉቃስ ወንጌል ምዕራፍ 24 ቁጥር 36 ላይ ሁለቱ የኤማሁስ መንገደኞች ጌታችንን ከተቀበረ በኋላ ከተቀበረም ከተነሳም በኋላ ወደ ኤማሁስ ሲገሰግሱ እየተነጋገሩ ሶስተኛ ሆኖ ጌታ አብሯቸው ይሄድ ነበር። ማን እንደሆነ ግን አላወቁትም። አለመተዋወቅ ያስቸግራል። ሰው አብሮ ይኖራል እንጂ የሚተዋወቅ የለም። አብሮ መኖር እንጂ መተዋወቅ ቢኖር ኑሮ ብዙ መደፋፈር አይቻልም ነበር።
የዚያን ሴትዮ የዚያችን እነዛን ሰዎች ምን አይነት ስጦታቸውን ባውቅ ኑሮ፣ እግዚአብሔር ሰውን እንዴት እንዳከበረው ብንረዳ ኑሮ በሰው ላይ ምንም አፋችንም አንከፍትም ነበር። ሰው ማለት እግዚአብሔር አክብሮ የፈጠረው ነው። ልንሰድበው፣ ልንገስጸው፣ ልናዋርደው አይገባም። እያንዳንዱም ደግሞም ከሰውም ሰው አለ። አብርሃም አብርሃም፣ ሙሴ ሙሴ የሚል ነገር አለ። ከሰውም ሰው አለ። ታዲያ የሰውን ደረጃውን ክብሩን ብናውቅ አንደፍረውም ነበር፣ እንጠነቀቅ ነበር። አለመታወቅ ሆኖ አሁንም የኤማሁስ መንገደኞች አብረው ሲጓዙ ማን እንደሆነ አላወቁትም። ያንን መንገድ እየወጡ እየወረዱ እየጠወለጉ ሲሄዱ ግን እናንተ ሰዎች ለምንድን ነው እየጠወለጋችሁ የምትሄዱት? የምትነጋገሩት ስለምንድን ነው? አንተኑ ነግድ እያሉ እነሱ በኢየሩሳሌም በእውነቱ አንተ እንግዳ ሆነህ ትኖራለህ ቤተሰቡ እንዴ? በዚህ 3 ቀን እኮ ሊቃነ ካህናት፣ የአይሁድ ሽማግሌዎች፣ የአይሁድ አረጋውያን ጻፎች እና ፈሪሳውያን እነሆ በቃልና በተግባር በስራ ታላቅ ነቢይ የሆነውን እስራኤልን ይቤዣል ብለን ተስፋ የምናደርገውን በመስቀል ላይ ሰቀሉት እያሉ ይነግሩት ነበር። እሱ መሆኑን ግን አላወቁምና ሲሄዱ መሸባቸውና ጌታ ሆይ እባክህ እንደር አሉት። እንጀራውን ቆርሶ ሲሰጣቸው ዓይናቸው ቦገግ አለና ያ ሲያስተምራቸው የነበረ 3 ዓመት ከ3 ወር አብሯቸው የተመላለሰ ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን አወቁት። ብዙ ጊዜ ዓይናችን ይሸፍነናል። በጎ ነገር እንዳናይ፣ በጎ ነገር እንዳይገለጽልን፣ በጎ ነገር እንዳይበራልን ዓይናችን ይሸፍነናል። መስማትን ይሰማሉ አያስተውሉም፣ ማየትን ያያሉ አይመለከቱም ተብሎ በኢሳይያስ ምዕራፍ 6 ከቁጥር 9 የተጻፈው ይፈጸም ዘንድ ብዙዎቻችን እናነባለን፣ እናያለን፣ እንነጋገራለን፣ እንሰማለን። የሰማነውን በስራ ላይ ባለመዋላችን ጥፋት ላይ እንወድቃለን ማለት ነው። ስለዚህ እንጀራውን ቆርሶ ሲሰጣቸው ኢየሱስ ክርስቶስ መሆኑን አወቁት፣ ሰገዱለት ይላልና። ከዚህ በኋላ ነው እነሱ ተነስተው ወደ ኢየሩሳሌም ሲሄዱ በኢየሩሳሌም ያሉ ደቀ መዛሙርት ደግሞ ስለ ጌታችን መነሳት ሲነጋገሩ ሁለቱ የኤማሁስ መንገደኞች ድንገት ገቡ። ሁሉም በአንድ ላይ ሳሉ መድኃኔዓለም ኢየሱስ ክርስቶስ መካከላቸው ተገኘና ሰላም ለእናንተ ይሁን አላቸው። ሰላም ለእናንተ ይሁን ሲላቸው አሁንም ቅድም እንዳልኳቸው ምትሃት መስሎ ታያቸው። ምትሃት ስጋና አጥንት የለውም፣ እኔ ነኝ አትፍሩ አላቸው። ደገመና እኔ ነኝ አትፍሩ ወገኖች ይላል የሰራዊት ጌታ ኢየሱስ ክርስቶስ። እንደው የዓለሙ ጣጣ ለሚያንቦጃቡጃችሁ፣ ግራ ለገባችሁ፣ በትዳርም በግል ኑሮም ይሄ በትምህርትም በንግዱም በግብርናውም በተለያየ ስራ ዘርፍ በጤናውም እነ እቴቴ እነ ሰይፉ ጨንገር ያስጨንቋችሁ አይዟችሁ አትፍሩ ይላል ጌታ ኢየሱስ ክርስቶስ። መድኃኔዓለም ኢየሱስ ክርስቶስ እኔ ነኝ አይዟችሁ አትፍሩ ይላቸው ነበርና ያን ጊዜ እጁንም እግሩንም አሳያቸው። በችንካር የተወጋ እጁንና እግሩን ጎኑን አሳያቸው። በዚህ ጊዜ ደነገጡ። ሁሉም እሱ መሆኑን አወቁና ደነገጡ። አይዟችሁ እኔ ነኝ አትፍሩ። ርዕሳችን ይሄ ነው። ባለመታወቅ ብዙ ችግር ይፈጠራል። በማቴዎስ ወንጌል ምዕራፍ 16 ከቁጥር 13፣ 16፣ 18፣ 20 እስከዚህ ድረስ ብናነብ አንድ ጊዜ ጌታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ደቀ መዛሙርቱን ሰበሰበና ይህ ሕዝብ እኔን ማን ይለኛል አለ። አለመታወቅ ነው ይህን ሁሉ የሚያመጣው። ሕዝቡ እኔን የእስራኤል ሕዝብ እኔን ነው ማንም ይለኝ፣ ስለ እኔ ምን ይላል ይሄ ሕዝብ አለ ጌታ ኢየሱስ ክርስቶስ። ጠፍቶት አይደለም ያውቃል። እያወቀ ግን ጠየቃቸው። አንዱ አነሳና ኢሳይያስ፣ ሌላው ኤርምያስ፣ ሌላው እያሉ የቀደሙትን ነቢያት ዮሐንስ እያሉ ጠሩለት። ሕዝቡስ ይሄን አለኝ፣ እናንተስ ማን ትሉኛላችሁ? አይዟችሁ እኔ ነኝ አትፍሩ። እናንተስ እኔን ማን ትሉኛላችሁ አለ ጌታ ኢየሱስ ክርስቶስ። ሐዋርያው ቅዱስ ጴጥሮስ ቀልጠፍ አለና ለመናገር ጊዜ አይሰጥም። አንተ የእግዚአብሔር ልጅ ኢየሱስ ክርስቶስ ነህ አለና መሰከረ። የዮና ልጅ ስምዖን ሆይ ይህንን ስጋና ደም አልገለጸልህም፣ የአባቴ መንፈስ ገልጾልሃል። ከስጋና ከደም እውነት አይታሰብም፣ ከስጋና ከደም እውነት አይናገርም። ሐሰት ይናገር ዘንድ እግዚአብሔር ሰው አይደለም፣ ይዋሽ ዘንድ እግዚአብሔር ሰው አይደለም በማለት ዘኍልቍ ምዕራፍ 23 ቁጥር 19 ተጽፏል። እግዚአብሔር ሐሰት አይናገርም። በእግዚአብሔር ሐሰት የለም። መንፈስ ቅዱስ ሐሰት አይናገርም። ስለዚህ ሐዋርያው ቅዱስ ጴጥሮስን ያናገረው አፉን ከፍቶ ፊቱን ጸርቶ እንዲናገር ያደረገው ምንድን ነው? መንፈስ ቅዱስ ነው። ስጋና ደም ይሄን አይናገርም። የእግዚአብሔር ኢየሱስ ክርስቶስ ነው ሲለው አንተ ጴጥሮስ ነህ፣ በይህች ዓለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይችሏትም፣ አያሸንፏትም በማለት ነው። አሁን ቁጥር 17 18 ደርሼላችኋለሁ። የመንግሥተ ሰማያት መክፈቻ ቁልፍ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታው በሰማይ የተፈታ ይሆናል እያለ ጌታ ኢየሱስ ክርስቶስ ለሐዋርያው ቅዱስ ጴጥሮስ ተናግሯልና አይዟችሁ እኔ ነኝ አትፍሩ። በጸበል የመጣችሁ ወገኖችም ሰይፉ ጨንገር ሻንቄት ያደቀቀቻችሁ በግና ዳንግሌ ዳንግሌ በግ ገብስማ ዶሮ ጠጠርማ ዶሮ እያላችሁ ዘመናችሁና ጊዜያችሁን ጉልበታችሁን ገንዘባችሁን በከንቱ ያባከናችሁ አይዟችሁ አትፍሩ። እግዚአብሔር ፊቱን ዙሮላችኋል። የተቀደሱ የጸበል ቦታዎችን እያዘጋጀ የሚያስተምሩ መምህራንን የሚመክሩ አባቶችን እያዘጋጀ እናንተን ለማዳን ቆሟል ጌታ። አሁንም በተሰጣችሁ እድል ተጠቅማችሁ ለመዳን ያብቃችሁ፣ ምሕረት ይላክላችሁ። በተለይም በስደት ያሉ ከአሕዛብ ጋር ያሉ ወገኖቻችን በጣም ይህን እድል ይጠቀሙበታል። ያስተማርነውን ትምህርት እየሰሙ ባለማወቅ ይደገደግለት የነበረውን ክፉ መንፈስ የአባት አምላክ የእናት አምላክ የሚለውን ነገር እየተው ዛሬ ከዚህ በተወለዱበት ሀገር ወንጌል ተሰብኮላቸው ካህናት ባርከውላቸው ያልተጠቀሙበትን የሰው ሀገር መቼም እውነቱን ይገልጻልና በሰው ሀገር ሆነው በሞባይል በኢንተርኔት በላፕቶፕ በመመልከት ፈጣሪያቸውንና የሀገራቸውን ባህል እውነተኛዋን ሃይማኖት አንድ ሃይማኖት አንድ ጌታ አንድ ጥምቀት እያሉ ሃይማኖታቸውን አውቀው በሃይማኖታቸው ጸንተው ከእኛ ጋር በእውነት ደስታቸውን ሲገልጹ ይገኛሉ። አይዟችሁ እኔ ነኝ አትፍሩ ይላል የሰራዊት ጌታ እግዚአብሔር። አሁንም እኔና እናንተን አይዟችሁ ይበለናል። ትላንትም ስደተኞች ነን። ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ስደተኛ ነን። እዛ በሰንሰለታማው ተራራ ውስጥ ጥቅጥቅ ባለው ጫካ አረንጓዴ ለብሶ ለዘመናት በሚኖረው አስፈሪና አስጨናቂ የሀገራችን የደራና የገንጅ በሬ ባለቀበት በዛ አስፈሪ ቦታ እሱን አምኜ በመግባት እኔም እናንተም እኔን እናንተም ፈጣሪያችሁን አምናችሁ እኔም በመከተል ብቻችን ሁላችንም ስደተኞች ነን። ከዚህም ደግሞ አሁን ስደተኛ ሆነን ያለ ነው። ስለዚህ ወገኖቼ እኛ የመንፈስ ቅዱስ ስደተኞች በተለያየ ምክንያት ከዓለም ዙሪያ የመጣችሁ ወገኖች ከውጭ ሀገርና ከውስጥ አይዟችሁ አትፍሩ ይላል የሰራዊት ጌታ እግዚአብሔር። አይዟችሁ ይበላችሁ፣ አይዟችሁ። ስለዚህ ሁሉም ያደርገው አለመተዋወቅ ነው። መተዋወቅ ያስፈልጋል። ስለ ጌታ ምንድን ነው ያለው ሐዋርያው ጴጥሮስ? ሐዋርያው ጴጥሮስ ዳዊትም ተናግሮታል በመዝሙር 33 ከቁጥር 4 ላይ እግዚአብሔር ቸር እንደሆነ ቅመሱና እዩ ይላልና ቸር እንደሆነ መሐሪ መሆኑን እዩት፣ አይዟችሁ፣ ስሙን ጥሩት ያድናችኋል። ይህንንም ነው የተናገረው ሐዋርያው ቅዱስ በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 3 ላይ እግዚአብሔር ቸር እንደሆነ አይታችሁ እንደሆነ ለመዳን የቃልን ወተት ተመገቡ እያለ ሐዋርያው ጴጥሮስ ቸርነቱን እንድታውቁ ያለ ፍርሃት እንድትኖሩ ያለ ድንጋጤ እንድትኖሩ ትላንት የአካባቢውን ሰው በተመለከተ ዛሬ ደግሞ ጸበልተኞቻችንም እኔንም ሳታገኙ የመጣችሁ ትኖራላችሁ። ቀጥታ እናንተ ስትገቡ እኔ ስወጣ ወይም እኔ ከወጣ የገባችሁ ስላላችሁ ደግሞ አሁን የምትሄዱበት ሰዓት ደርሶ በከንቱ እንዳልለያይ እናንተንም ማስተማር ስላለብኝ ይህንና ይህን እነግራችኋለሁ። አይዟችሁ፣ ፈጣሪያችሁን አምላካችሁን ከልብ አምልኩት። እግዚአብሔር አምላክን በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ልብህ ውደድ ይላልና ይሄ ነው አምልኮታችን። ማርቆስ ምዕራፍ 12 ቁጥር 29 30 ላይ እግዚአብሔር አምላክን በፍጹም ኃይልህ በፍጹም ነፍስህ፣ ለብ ለብ አይደለም። ክርስትና ሃይማኖት ለብ ለብ አይደለም። እንደዚህ ዝም ብሎ እኔ እግዚአብሔርን አውቃለሁ እያሉ በስጋ መመላለስ በዕለተ ሰንበት ሄዶ መምጣት መሄድ አይደለም። እግዚአብሔርን ከልብ ነው። ለዚህ ለዓለማዊው ቤታችሁ፣ ለዓለማዊው ንብረታችሁ፣ ለዓለማዊው አክስቴ፣ አጎቴ፣ አባቴ እንዲሆኑብኝ ካሬ እንኳን ከውጭ ሀገር ሆነው ተሰደው አባቴን አሞት ቤተሰቦች አልስማማ ብለው እናቴን ቆርጦብኝ ወደ እርስዎ ሂጅ ብላት አልሆንላት አለ። ይጨነቃሉ ለስጋ እንኳን። ከዚህ በላይ ግን እግዚአብሔርን ነው ማምለክ።
ከኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም ይላልና በማቴዎስ ምዕራፍ 10 ቁጥር 38 ላይ። ከኔ ይልቅ ወንድሙን፣ እህቱን፣ ርስቱን፣ ሹመቱን የሚፈልግ ለእኔ ሊሆን አይገባውም። እኔ ሊከተል የሚፈልግ ቢኖር መስቀሉን ተሸክሞ ራሱን ክዶ ይከተለኝ ይላልና በማቴዎስ ምዕራፍ 16 ከቁጥር 4 እስከ 26 ድረስ። ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። እንኳን እናት እንኳን አባት እኔን መከተል የሚፈልግ ፍጹም ሆኖ ይከተለኝ ነው የሚለውና አሁንም እግዚአብሔርን ማምለክ ያለብን ስጋዊ ነገር እየፈለግነ ሽርፍራፊ ሳንቲም እየፈለግነ አንዱን በስድብ አንዱን በሐሜት እያጥረገረግነ አባት ወላጆችን እያንገላታን ካህናትን እየደፈርን አይደለም። ሁሉንም በማክበር ነው። ካህኑን በካህንነቱ፣ ምዕመናንን፣ ሽማግሌዎችን በሽማግሌነታቸው፣ ወንዶችን ሁሉንም ለሁሉ ክብር መስጠት አለብን። አይዟችሁ፣ ስንከባበር እግዚአብሔር ያከብረናል። ወንድምህን እንደ ራስህ ውደድ ይላልና የአካባቢ ሰዎች ወንድምህን እንደ ራስህ ውደደው ማለት የእናትን ልጅ ብቻ ሳይሆን ጎረቤቱን፣ የአካባቢውን ሰው፣ ነዋሪውን ሕዝብ እንደ ራስህ ውደደው። አታስቀይመው፣ አታሳዝነው፣ አታስጨንቀው። ክፉ ነገር በሬውንም ላሙንም አትመኝ፣ ሀብቱንም አትንካ ይላልና በረቱንም አትንካ። ዘጸአት ምዕራፍ 20 ቁጥር 17 ላይ እነሆ የወንድምህን ሀብቱን፣ ንብረቱን፣ ገንዘቡን አትመኝ ይላልና። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ወንድምህን እንደ ራስህ ውደድ ይላል። ወንድም እንደ ራስህ ውደደው ማለት ባልንጀራህን፣ የአካባቢውን ሰው፣ ነዋሪውን ሕዝብ ነው። ይሄ ደግሞ አካባቢዎችን ይመስላል። ለጸበልተኞች እንደ ጸበልተኛነታችሁ በአካባቢ እስካለው ድረስ ወገኖቼ፣ የአገሬ ልጆች አይዟችሁ፣ ተስማምተን እችን ምድረ ገነት የሆነች ቦታ ተስማምተን እንኑር። ተፋቅሮ መኖር በረከትን ያመጣል፣ ሰላምን ይሰጣል። ከሰማይ ዝናቡን ከምድር በረከቱን ያትረፈርፈዋል። ምድር መሸከም እስኪያቅታት መቼም ሁሉን ቻይ ብሏታል እንጂ ምድር ጤፉ፣ ዳጉሳው፣ ሩዙ እንዲህ ዘንበል ዘንበል ብሎ ለማየት ደስ ሳይበሉ የሚያጠግብ የሚሰጥ ጌታ ብናመልከው ነው፣ በቸርነቱ ነው። በእርግጥ ኃጢአታችን የሚቆጣጠር አወድሼና ክቢያችሁ ልሄድ አይደለም። ኃጢአትንማ ብትጠባበቅ ኖሮ ከፊት ማን ይቆም ነበር የሚል ተጽፏል በመዝሙር 129 ቁጥር 2 ላይ። የእኛን ኃጢአት በልብ የምናስበውን በተግባር የምንፈጽመውን ኃጢአታችንማ ብትጠባበቅ ከፊት ማን ይቆም ነበር ስለተባለ በቸርነቱ ነው እንጂ መቼም ከእርሱ ፊት የሚቆም የለም። ይቅር ባይ ስለሆነ ግን ከእኛ ኃጢአት የእሱ ቸርነት ስለሚበልጥ እንዲህ ሽፍን ድፍን አድርጎ በቸርነቱ ስለያዘ ክብር ምስጋና ለእሱ ይሁንልን ወገኖች። እና የአካባቢ ሰዎች የምትወዱኝና የምወዳችሁ አሁን በጨለማ በቀና ተብሎ የማይመጣ ሕዝብ አሁንም ደግሞ ውጡ እያልኩኝ፣ በሬያችሁን ጠብቁ እያልኩኝ፣ ቤታችሁን ጠብቁ እያልኩኝ፣ ኧረ ወዴት አለቅም እዚሁ እንዲያው ቢያድሩ እናድራለን የሚባል አንበሳሜ ብሄድ፣ መራይ ደብረ ማርቆስ ብሄድ፣ ውጭ ሀገር እስራኤል፣ አውሮፓ ብገባ ሕዝብ በአንድ ቁጥር እንዲህ አይነት የሰው ፍቅር የሰጠኝ ሰው አሁን ዛሬ ሽመል ሽመሉን አቀንድሾ አቀንድሾ ቆሟል፣ ቁጭ ብሏል። አሁን ላይ የአገሬ ልጅ አቤት እንዴት ላድርገው፣ እንዴት ላድርገው፣ እንዴት ላድርጋቸው ናቸው ደግሞ ህፃናቶች እኮ ናቸው ጥቅሉ። በእውነት ዛሬ የወንጌል እንዲህ አድርጎ የሚያስተምራችሁ እንዲህ አድርጎ ምን እኮ ሁሉ እኔም እንደናንተ ነበርኩ እኮ። ቆቤን ጥልቅ አድርጌ በረሃ የገባሁ እኮ ምስጢሩ ገብቶኝ ነውና። እነዚህንም እኮ ካስተማሯቸው ምስጢሩ ገባቸው እኮ ፈጣሪያቸውን ያስባሉ፣ ወላጆቻቸውን ያከብራሉ፣ ለወላጆቻቸው ይታዘዛሉ፣ እርስ በርሳቸው ተስማምተው ይኖራሉ። ምስጢሩ ሳይገባው እኮ ነው ሰው። የአገሬ ሰው ምን ይላልና አንዳንድ ጊዜ እንግዲህ ሲያሳድገው አንተ የሴት ልጅ ተደብድበህ እንዳትመጣ ይለዋል። ሙያ ብሎት እየቀነጨለለት ይሄዳል። በዚያው ያድግበታል። እዚያው ይሄ ነው ችግሩ። ችግሩ ይሄ ነው። የእኛ ሀገር ጀብድ ታሪክ ትሰደብ እናንተ ይለዋል። እንዲህ ሲል የህፃን ምን ያርግ ታዲያ? እየቀነጨለ መምጣት፣ እየደበደበ መሄድ ወንድነቱ ተገኝቶ አረ የለም ሞፈርን አስተካክሎ ድግርን ጠርቦ ነው ልቅስ ከድህነት ጋር መታገል። ጀብድ ታሪክ ማለት ድህነትን አሸንፎ የሰላም እንጀራ መብላት ነው። እንደኔ መመክራቸው እኔ ሰው መደብደብ ምንድን ነው? ሰው እኮ ደካማ ነገር ነው እኮ። ሰው ብርቱ ነው፣ ሰው ደካማ ነው። ሰው ጻድቅ ነው፣ ሰው ኃጥእ ነው። ኃጢአተኛም እናያለን፣ ጻድቅም እናያለን፣ ደካማም እናያለን። መነሳት መቀመጥ፣ መሬት ይዞ የሚነሳ ኃይለኛም አለ ደግሞ እንደ አንበሳ የሚዘል።
ታዲያ ሰውን አሁን በሰው ላይ ትኩረት ምን አካሄደን? ወደ መሬቷ፣ ወደ እርሻዋ፣ ወደ ሩዟ፣ ወደ ጤፏ ከብቶችንን መዳበስ፣ መመገብ፣ የከሳውን እንዲወፍር፣ የተሰበረውን እንዲጠገን፣ የጠፋውን እንዲገኝ ይመስለኛል። አይደለም ወገኖች? አይሻልም እንዴ? ታዲያ ሰውን በክትክታ ሽመል የሰውን አናት መቀንጨር ምን ያደርጋል? እንዴ ምን ያደርጋል? እግዚአብሔር ያደለው ስለሌላ ለሌላ ይራራልና ወገኖች የምትወዱኝ መወዳችሁ በጨለማ የተሰበሰባችሁልኝ እናንተ የመጣችሁ እንዳይመስላችሁ መንፈስ ቅዱስ ነው እንዲህ አድርጎ የሚሰበሰባችሁ። እንዴ በቀን እንግዳ ሲሆን እንዲያው ታቦት ሲወጣስ ብዙ ነገር እናያለን በየሀገራችን። እናንተን ሀገር ባላይ እኔ እዚህ መጥቼ ባላይ ስንት ጣጣ ተቀስቅሶ ባይታዊ ገሌ ሊመጣ ነው፣ መምህር ገሌ ሊመጣ ነው፣ ፎቶ በየመንገዱ መታወቂያው በባጃጅ በሚኒባስ ተቀስቅሶ ተቀስቅሶ ወይ ቅብጭ የሄደውም 20 30 ሰው ደግሞ እያስተማረ ጥሎት እየበነነ እንደ ደካማ ንብ አለች አይደል? ደካማ ንብን እያለች የምታርቃ እንደዛ ነውና ለእኛ ግን ይኸውላችሁ አሁን ተጨማምቆ ተጨማምቆ ተጠጋግቶ ተጠጋግቶ ምን ይናገሩ እያለ ጆሮውን ከፍቶ ይሰማል። እዝነ ልቦናችሁን ይክፈትላችሁ ጌታ፣ አይነ ልቦናችሁን ያብራላችሁ። ያገሬ ልጆች ከሚድኑት ያርገን ወገኖች። መጣላት፣ መከራከር፣ መጨቃጨቅ፣ መጋፋት ሳይሆን በእውነት ወላጆቻችሁን አክብራችሁ፣ ሽማግሎችን አክብራችሁ፣ ካህናትን አክብራችሁ፣ እርስ በርሳችሁ ተስማምታችሁ እሺ ልጆቼ፣ ተማሪዎች ደግሞ በትምህርታችሁ ጥሩ ጥሩ ታሪክ ሰርታችሁ እንደ ጌታ ፈቃድ መምህር ሲያስተምር በትኩረት መመልከት፣ ከተማሩ በኋላ ሄዶ ማጥናት፣ ሄዶ ደግሞ እኛም እኮ እንደናንተ ነበርን። ደብተራችን ይዘን እንሄዳለን። ከቤት ደብተራችን ጣል እናደርግና ለወላጆቻችን እንታዘዛለን። የወላጆቻችን ድካም እናግዛለን። ከዛ ደግሞ እናነባለን። እንዲህ እያደረግን አቋርጬ እስከሄድ ድረስ ትምህርት እንደናንተ ዘመናዊ ትምህርት ቤቱን ጀምሬው ነበር። በ62 አካባቢ የኢትዮጵያ ሕዝብ 25 ሚሊዮን ሳለ ያን ጊዜ ዛሬ ወደ 100 ሚሊዮን ሆኗልን ይባላል። በዛን ሰዓት እኔ ሕፃን ሁኜ እንደናንተ ሳለሁ ተማሪ ነበርኩኝ። ዘመናዊ ትምህርት ቤት ማን ነው ቀልጣፋ ነኝ፣ ንቁ ነኝ። ዓመታዊ በዓል ሲከበር እኔ ነበርኩ እንደውም ስፖርት መገለባበጡን ማሳያቸው። የወላጆች ቀን ሲከበር እኔ ነበርኩ ከፊታቸው ቆሜ ማሳያቸው። ዛሬም የምታዩ ቀልጣፋ ንቁ ነኝ። በዚህ የሽምግልና እድሜ ምንም የ60 ሳለሁ የ40 እና የ30 መስዬ ነው የምታየው። ይሄ የሚሰግድ ሰው፣ የሚጸልይ ሰው፣ ቅንነት ያለው ሰው ቀልጣፋ፣ ንቁ፣ ልበ ሙሉ ነው የሚሆነው። ፍርሃት የሌለበት ከዛ ጥቅጥቅ ካለው በረሃ የእናንተ በሬ ያለቀበት ብቻዬን መስቀሌን ተሸክሜ ስገባ ትንሽ ፍርሃት አልተሰማኝም ነበር። እንደዚህ ነው ለልማት ለታሪክ። አሁን ደግሞ ገባ ነው ወደ ጣና። ጣናን ደግሞ ገብተናል። አሁን ደግሞ እምቦጭ የሚሉ ጣጣ መጥቶብን አይዟችሁ፣ አምቡጨን ነው የምንጥለው እንጂ አገራችን አናስደፍራት ብቻ ወገኖች። የደራ ህዝብ ጀግናው የደራ ህዝብ እንዲያው አካባቢያችን ጥርግርግ አድርገን አንድም እንኳ ብትቀር ዘሯ ብዙ ነው። ወደ መቼም የክፉ ነገር ዘሩ ብዙ ነው አይደለም? አሁን ጤፍ ትዘራላችሁ፣ ሩዝ ትዘራላችሁ። ያው የዓመቱን ለዓመት ለፍታችሁ ካልሆነ የለም። አሚኬላ ግን ዘርታችሁ አታውቁም አይደል? አይ ሆኖ የሚበቅለው መችስ ማሳ ሆኖ ለእግር መራገጃ እስክታጣ ድረስ አይታረም፣ አይታረስ፣ አይከበከብ፣ ከብት አይጠብ። እንዲያ ሁሉ ችሎት ደግሞ ግጥምጥምጥም ብሎ ይበቅላል። ይሄም ደግሞ የመጣብን ጣጣ እንደዚህ ነው። ይሄ የመጣብን ጣጣ ውሃችን፣ ጌጣችን፣ ውበታችሁ አይደለችም? የአካባቢ ሰዎች ጣና ውበታችሁ አይደለችም? ኧረ ወደፊት ወደፊት እግዚአብሔር ደግሞ እንደ አውሮፓ እንደ አሜሪካ ኧረ እንደ ወደፊት አባይ አካባቢ በዛ በጣና በጢስ አባይ አካባቢ ወደዚህም ዙሪያውን በጣና ዙሪያ ኧረ እግዚአብሔር ወደፊት የሚያስብላት ስራ ኧረ እንዲሁና ማትቀርና ጣና እንዲሁና ማትቀር ገና ብዙ ውበት፣ ብዙ ክብር፣ ብዙ ጌትነት ይጠብቃታል። ሀብታችን ናትና ጣና፣ ውበታችን ናትና ጣና። ስለዚህ እንዲያውም በውጭ ሀገር የተለያዩ ጌጥ ያላቸው ከተማዎች የሚሰሩ ባህር ነው። ባህር የሌላቸውም ወገኖች፣ ባህር የሌላቸው እንደ ዱባይ ያሉ ጣሊያንም ራሱ ባህር ዳር አለ፣ ዙሪያውን በባህር የተከበበች ናት። ነገር ግን ለትራንስፖርት ብለው መኪና፣ አውቶቡስ፣ ሚኒባስ፣ ባቡር የማይሄድበትን ቦታ ባህሩን ሰተት አድርገው አቋርጠው ያገቡታል። እንዲህ እንደ ደብረ ታቦር እንዲህ እንደ ጋይንት ያለውን ሀገር ባህሩን ስቦ ያስገቡትና በዛ በራሳቸው ጥረት ባስገቡት ባህር ላይ የጀልባ ተመልከቱ። እኛ እግዚአብሔር በፈጠረው እሱ ባዘጋጀው እሱ በሰጠን ሀብት ላይ መጠቀም አለብን። ውደዷት፣ አክብሯት። ሀገራችሁ ናት፣ ጌጣችሁ ናት፣ ሀብታችሁ ናት። ድል ሀብታችሁ። ይሄ ስንዴውና ሩዝ እኮ የዓመት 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 ነው እኮ። እች ዘላለማዊ ሀብት እኮ ናት። የዘላ ሄደህ አሳህን ቀደም በትከሻ ወገብ ሲጎብጥ ታመጣና እንካ ቅመስ ትለዋለህ። አሳህን በነፃ። እና እዚህ በላይ ሀብት አለ እንዴ? ታዲያ የቀለብከው በግ መሰለህ ነጥቀኸው የምትመጣ ሰው ሁሉ? በግ እኮ ከቀበሮው ከጦጣው እዚህ ከቀበሮው ሀራዊቱ መከራን አይተህ ሌባው እኮ መከራ አይተህ ነው በግ። ይሄ ዝም ብለህ ሄደህ ነዝፈው ትመጣለህና እንዲህ አይነት ሀብት አለ እንዴ? ውሃን አፍሰህ በነፃ ያለ ቆጣሪ ታጠብህበትም ጠጣኸውም ወጠህ ደግሞ ለልማት ተዋልኸው። ኧረ እንዲህ የጣና ሀብትነት ወገኖች። ስለዚህ ለጣናማ ታላቅ ውለታ መክፈል አለብን። እሺ እሺ ወገኖች። አዎ አሁን እስኪ ስለ ጽድቅ እናንተ ከዋላችሁበት እኛ ከዋልንበት ከልብ ነው መስራት። አይዟችሁ ከሆነ አይቀር ደግሞ ጠጋ አድርጋችሁ ብትወት አዎ ይሄ ወጀቦ ያስገባዋል ማለት ማዕበሉ ያስገባዋል ይመታና ወይም ደግሞ ከብቱ ሰው ሲረግጠው ይገባል። ራቅ አድርጋችሁ ጠላትንም ራቅ አድርጎ ነው አይደለም ተመልሶ እንዳይገባ ነው እንዲህ ወርውራችሁ መጣል። ራሳችሁን በመጠበቅ መቼም የአካባቢ ሰዎች ናችሁ። ዋና የማያውቅ ያለ አይመስለኝም እዚህ ውስጥ አይደለም። ዋና ታውቃላችሁ አይደል? አሁን ያውቅ ነበር። እዚህ ገልዳ ነው ያደግኩት። አይ ሰዋኝበት ብታዩት ነው። ስለዚህ የማትዋኙ ከኛ እንዲሆን ጸበልተኞች የማትዋኙ ወይም የደከማችሁ ሰዎች አደራ ነገር እዚሁ ትውላላችሁ። የደከማችሁ በተለያየ ምክንያት ሂዳችሁ ደርሳችሁ ያንን ስራ ሰርታችሁ ማምጣት ያቃታችሁ ንገሩን። እኔ ከዚህ ልቆይ በሉት። ከዚህም ስራ ይመደብላችኋል። በረከቱ ያው ነው፣ ጸጋው ያው ነው። ያ አቅም ያለውና መዋኘት የሚችል፣ መዋኘት የማይችሉት ደግሞ አዙሮ የማይጥላቸው ሌላ ሌላ ክፉ መንፈስ የሌለባቸው ውለው መግባት የሚችሉ ሰዎች የምታዩት አንዳንድ ጊዜ ገደል አለ፣ አንዳንድ ጊዜ የሚያጠልቅ ነገር አለ። ጀልባው ጋርም ደግሞ ሶስቱ ሲሄድ ሊጋጭ ይችላል። ያን ሁሉ ጠንቃቃ አይደለም ወገኖቼ። በሰላም እንደመጣነ ተመራርቀን ጸልየን በሰላም ወደ ገዳማችን እንድንገባ ልዩ ጥንቃቄ ያስፈልጋል። ካለዛ ባትሄዱ መልካም ነው። ባትሄዱ መልካም ነው። እግዚአብሔር እናንተን ትቶ ሌላ ሰው ሊሰጠኝ ይችላል። አልጠረጥረውም ፈጣሪ። እኔ እግዚአብሔር የምጠረጥረው ነገር የለኝም። እናንተ አሁን ከዚህ ብትቆዩ ሌላ ሰው ይሰጠኛል። ስራውን እንዲሰራ ስለፈለገ ለእኔ እምቢ የሚለኝ ነገር የለም ጌታ። አይ እኛ አብረን ተባብረን ተመካክረን እንደዚያው እንደ ስርዓቱ በየቅርብ ስራ አስፈጻሚዎቻችን ተመካክረን አረሙን አርመን አረሙን አውጥተን ጥለን እንመጣለን ካላችሁ ግን የማትዋኙ ሰዎች፣ አቅም የሌላችሁ ሰዎች፣ አቅም የሌላችሁ ከዚህ መቅረት ነው። የማትዋኙ ደግሞ ሆዳችሁ አረሙን እየተቀባበልነ እኔም ስወረውረው ባያችሁ ቅድም እኔ በአየር ላይ እየወረወርነ ስናምዘገዝግ ለምን ስራ እኮ ነው። ስራ አመድ ቢታፈስ ስራ አይናቅም። ሽንት ቤት ቢጠረግ ስራ አይናቅም። የሚናቅ ኃጢአት ነው። የሚናቅ በረት መክፈት፣ የሚናቅ ሰውን መስደብ፣ ሰውን ማዋረድ፣ በሰው እንጀራ መግባት፣ በሰው እድል መግባት ነው መናቅ። ይሄ ሰርቶ ማደር ምንም የሚናቅ ነገር የለም። ሰው ለቤቱ፣ ሰው ለሃይማኖቱ፣ ሰው ለታሪኩ እጥፍ ዘርጋቢ ብሎ ጽዳተኛም ቢሆን ተላላኪም ቢሆን ዘበኛም ቢሆን ደግሞም አልፎ እንደ ዶክተር እንደ መሐንዲስ ቢሆንም ለቤቱ ምን ችግር አለ? ማን ይምጣለት ለቤቱ? እኔም በቤቴ በሃይማኖቴ በቤተ ክርስቲያኔ በገዳሜ ሁሉን ሁኜ ከዚህ ደርሻለሁና አይዟችሁ፣ ልብ አድርጋችሁ ስሙኝ። ጸበልተኞች ከኔ ጋር የመጣችሁ እኛን ብላችሁ የመጣችሁ በጥንቃቄ ነው አደራ። ይህንን ታሪክ ሰርተን የምንሄደው ነገ የመጨረሻው ቀን ይመስለኛል። ጠንቀቅ ብለን የማትዋኙ ሰዎች ወይም አቅም የሌላችሁ ወይም ያመማችሁ ሰዎች አሞናል፣ ደክሞናል በሉን። እኛ ስለ እናንተ ቁመናል። እናንተን ለማገልገል ለእናንተ ለመላላክ ቆሜያለሁ። እግዚአብሔር በሰጠኝ እድሜ ሁሉ እናንተን ላስደስት ነው የቆምኩት። እርሻ የለኝም፣ ቁፋሮ የለኝም። ወገኔን ማስደሰት ብቻ ነው የኔ ስራ። ስለዚህ በእንዲህ አይነቱ ስጦታችሁ ላይ ተጠቅማችሁበት እኔ ከቤት ለዋል ከዚህ ትችላለህ። አሁን ከዛ ግን እንደኛ ቀልጦ እኔ እንኳን ሽማግሌው ቀድሜያችሁ በመሄድ ነው ሰርቼ የምመጣ። አንድ ቀን ወደ ኋላ የታየሁበት የለኝም። በቁፋሮ እንደገና በአእምሮ ስራው፣ በአእምሮ ስራ ማለት ቀይ መቀየስ በማስተካከል ነገሮችን በአስተካክሎ በመምራት ሌላውንም ደግሞ አብሬ በመስራት በፊታችሁ ነው የምገኘው። ታዲያ እናንተማ እኛን በመከተል አብራችሁ መስራት የምትፈልጉ የምትፈቅዱ፣ ማትፈቅዱ እዚህ ትቀራላችሁ ወይም ማትችሉ ማለት ነው። አይዟችሁ እኔ ነኝ፣ አትፍሩ። ለማጠቃለል ያህል ዘጸአት ምዕራፍ 3 ቁጥር 13 እና 14 ላይ እግዚአብሔር አንድ ጊዜ ሙሴን
ሙሴ ሙሴ እስራኤልን ከግብፅ ታወጣልኛለህ፣ ከፈርዖን ቤት ፈርዖን ፊት ሄደህ ትናገራለህ። እንዴ እኔ ከፈርዖን ቤት የምሄድ እኔ ማን ነኝ አለ። ዘጸአት ምዕራፍ 3 ቁጥር 10 ላይ ከፈርዖን ቤት የምሄድ ከእሱ ፊት የምቆም ሕዝቡ እስራኤልን የማወጣ እኔ ማን ነኝ? አንድ ድሃ ምስኪን አለና እግዚአብሔርን ተከራከረው። ደግሞስ አለ ሙሴ እኔ ከፈርዖን ቤት ሄጄ ወይም እስራኤልን ውጡ እግዚአብሔር ውጡ እስራኤልን ሄጄ ውጡ ተብላችኋል ስል ማን ነው ውጡ ያለን ቢሉኝ ማን ልበል አለ ሙሴ። ማን ልበል? ማንም ምለው እኔ እንዴ ዝም ብዬ እንዴ? አይ ያለና የሚኖር የአብርሃም የይስሐቅ የያዕቆብ አምላክ እኔ ነኝ፣ እኔ ነኝ፣ አትፍሩ፣ አይዟችሁ። እርሱ ይሄ ነው። እኔ ነኝ። አሁንም የአብርሃም የይስሐቅ የያዕቆብ አምላክ ያለና የሚኖር እኔ ነኝ እግዚአብሔር። እኔ የማናግርህ እግዚአብሔር ነኝ። እነሆ እስራኤልን አሁንም ትወጣለህ፣ ከፈርዖን አገዛዝ ከግብፅ ጭቆና ትወጣለህ። እኔ ነኝ ይህንን የሚያዘዝኩህ ያለና የሚኖር እግዚአብሔር ነኝ። እንደዚህ ብሎ መልሶለታል። ያለና የሚኖር ዘፍጥረት ምዕራፍ 15 ቁጥር 6 እና 7 ላይ አንድ ጊዜ አብርሃም አብርሃም አለው፣ አይዞህ እኔ ጋሻህ ነኝ፣ እኔ ካንተ ጋር ነኝ፣ አትፍራ፣ አትጨነቅ አለው እግዚአብሔር። እንዴ እንደው ዝም ብለህ አንተ እግዚአብሔር አምላክ ሆይ ከቤቴ እኮ ሀብቴን የሚወርስ ልጅ የለኝም፣ ከቤቴ ገንዘቤን የሚወርስ እኮ የተቀጠረ ሎሌ ነው፣ ሰራተኛ ነው። አንድ የማምነው የምወደው ልጅ አልሰጠኝም አለው። አብርሃም ደግሞ አይዞህ እያለ ሲያነጋግረው ያን ጊዜ እግዚአብሔር ምን አለው? አይዞህ እኔ የማነጋግርህ እግዚአብሔር ነኝ። ልጅ ትወልዳለህ፣ ቤትህንም ሀብትንም ንብረትህንም የሚወርሰው የምትወልደው ልጅ ነው። ከሜዳው ወጣና እስቲ ወደ ሰማይ ተመልከት አለው። ከዋክብትን ልትቆጥር ትችላለህ? አይቆጠሩ። ዘርህን እንደዚህ አበዛልሃለሁ። ይህንንም የማደርገው እኔ እግዚአብሔር አምላክ ነኝ። እኔ ነኝ፣ አትፍሩ። ስለመሸ በሰዓት ለማሰናበት ክቡራን የተዋህዶ ልጆች አሁን ሰዓቱ እየሄደ ነው። 2 ሰዓት 3 ሰዓት ተኩል ነው። ስለዚህ እንግዲህ እግዚአብሔር አምላካችን እኔ ነኝ አትፍሩ ይላል። የናዝሬቱ ኢየሱስ ክርስቶስ እኔ ነኝ አትፍሩ ይላል። በርቱ፣ ጠንክሩ፣ በሃይማኖታችሁ ጽኑ፣ እርስ በርሳችሁ ተዋደዱ፣ ተፋቀሩ፣ ተስማሙ ይላልና ተስማምተን ለመኖር ያብቃን። በሃይማኖታችን ለመጽናት ያብቃን። ሌሎች የአካባቢ ልጆች ደግሞ ደጋግሜ ብያችኋለሁ፣ አይዟችሁ፣ ወላጆቻችሁን አክብሩ። ይህንን ምድረገነት የሆነች መሬታችሁን ተጠቀሙባት። ተስማምታችሁ ኑሩ። ወደ ጣዖት፣ ወደ ጠንቋይ፣ ወደ ቃልቻው አትሄዱ። የአባቴ አምላክ የእናቴ አምላክ ብላችሁ ሌላውን አምልኮ ተውት። አንድ እግዚአብሔር አምላክ ነው። እኔ እግዚአብሔር አምላክ ነኝ፣ ከኔ በቀር ሌላ አምላክ አታምልክ ይላልና ዘጸአት ምዕራፍ 20 ቁጥር 1 እና 2 ላይ እኔ እግዚአብሔር አምላክ ነኝ፣ ከኔ በቀር ሌላ አምላክ አታምልክ፣ ለሌሎች አማልክት አትስገድ፣ ከላይ በሰማይ በምድርም በባህርም በየትኛውም ቦታ አትስገድ፣ አታምልካቸው። እኔ እግዚአብሔር ከግብፅ ባርነት የወጣው ከፈርዖን አገዛዝ የወጣው እኔ እግዚአብሔር አምላክ ነኝ ይላል። ስለዚህ አባቶችም እናቶችም ባለማወቅ ስትሳሳቱ የኖራችሁ ካላችሁ የምታመልኩት አንድ እግዚአብሔር ነው። ድንግል ማርያም ናት እመቤታችን የአምላክ እናት፣ ማህደረ መለኮት የአዲስ ኪዳን ኪሩብ የአምላክ እናት እሷን ነው እንግዲህ ማምላክ ድንግል ማርያም አማልጅን ከልጅሽ ከወዳጅሽ አማልጅን ብላችሁ መድኃኔዓለም ኢየሱስ ክርስቶስን ደግሞ አድነን፣ ሕያው አምላክ ኃያል ጌታ አንተ የዘላለም አምላክ ጠብቀን፣ እርዳን፣ ስለ እናትህ ስለ ድንግል ማርያም ብለህ ስለ ሚካኤል ስለ ቅዱስ ገብርኤል ብለህ አድነን እያላችሁ ለምኑት። እንዲህ በመሆን በረከት ታገኛላችሁ፣ የሰላም እንጀራ ትበላላችሁ። እርስ በርሳችሁ ተፋቀሩ፣ በሃይማኖታችሁ ጽኑ። ወደ ጠንቋይ ወደ ቃልቻው አትሄዱ። አንድ አምላክ እግዚአብሔርን አምልኩት። ከዚህ በተረፈ በሃይማኖታችን ጸንተን ለመኖር ያብቃን። እኔ ነኝ አትፍሩ። በማቴዎስ ወንጌል ምዕራፍ 14 ቁጥር 27 ላይ ያስተማረን የመከረን አምላክ የተመሰገነ። ወንቅሸቶች የምንታወቀው በድምቀት ነው። ሰይጣንም የሚቀናብን ዲያብሎስም የሚቃጠል ጉባኤያችን ስለሚደምቅ ስራችን በዓለም ስለታወቀ ሰይጣን የሚቀና በዚህ ነው። በቃ ዲያብሎስ ቅጥል ብሎ የሚሆነው ቅጡ የጠፋው በ15 ዓመት አምስት ቤተክርስቲያን ሳንለምን እርዳታ ሳንጠይቅ ቃጭል ሳናንኳኳ እኔ ከየትም ከየትም እርዳታ ሳንጠይቅ እግዚአብሔርን በማመን ብቻ አንድ ድሃ መነኩሴ አምስት ቤተክርስቲያን በአንድ ወረዳ ውስጥ ያሁን ደግሞ ወንበርማ፣ ቦረና፣ ድሬዳዋ ዙረን የወንጌል አገልግሎት ሐዋርያዊ ጉዞ በማስተማር እስከ መቀሌ ድረስ ይዘን በማስተማር፣ መተማና በለሳ፣ ምስራቅ በለሳ፣ ምዕራብ በለሳ ሄጄ በማስተማር፣ እንደገና እዚህ ደግሞ ገዳሜ ይህን ያህል ታሪካዊ ስራዎች በውስጥ ያሉ አዳራሾች ተምዘግዝገው ተምዘግዝገው በከተማ የሌሉ አዳራሾች፣ የስብሰባ አዳራሾች የሚመስሉ ለጸበልተኛው መጠለያ መጠጊያ፣ ያንን ሂዶ ያላየ በእውነት አባይን ያላየ ቀረ እንደተዘየ የሚሉት ነገር አለ። ወንቅሸትን ያላየ እዚህ ደራ ተወልዶ ደራ ተወልዶ ደራ አድጎ ሂዶ ሆኖ ማየት ነው። ተራራው ተንዷል። አሁን የማንኛውም ቤተክርስቲያን እንደተፈጠረ ነው። አሁን የማንኛውም ቤተክርስቲያን የትም ሂዱ እንደ ድሮ ገዳማትም ቢሆን እንደተፈጠረ የቀድሞ አባቶች ይህን እንዳስቀመጡት እንደተቀመጠ ነው። ወንቅሸት ግን የተፈጥሮ መሬት የለም። ከዛ በእርከን እርከን በማውጣት ውበት በመፍጠር ባለ በሚፈርስ ስጋችን የማይፈርስ ስራ፣ በሚሞት ስጋችን የማይሞት ስራ በመተካት ነው። ያው ታውቁታላችሁ ወንቅሸት ልጆች፣ ሌሎቻችሁም የአካባቢ ሰዎች ብትችሉ ሄዳችሁ አይታችሁ መምጣት ነው። ምን አለ የሚመከር ነገር ካለም ትመክሩናላችሁ፣ የሚረዳ ነገር ካለም ትረዱናላችሁ። አለዛም የራማው ልዑል ቅዱስ ገብርኤልን ተሳልማችሁ ትመጣላችሁ። ስለዚህ ያን የመሰለ ታሪካዊ ቦታ በ15 ዓመት ውስጥ እንዲህ ጫካውን ደርምሶ ያለ ዶዘር፣ ያለ ግሪደር፣ ያለ ማሽን፣ ያለ መንገድ ትራንስፖርት፣ ያለ መብራት አገልግሎት፣ ያለ ስልክ እንዲሁ አሸዋ አባይ አባይ እስከ ወገባችን እያጠብን ነው እኮ። ጠጉሬ እዛ እየተንዘፋዘፈ ነበር። አሸዋ የምናጥበው አባይ ጢስ አባይ በመውረድ በትከሻችን ተሸክመን ነው ያን ሁሉ ቤተክርስቲያን የሰራ ነው። ግና ቢሰራ ደብረ ዘይት ቢሰራ በትከሻችን አሸዋ ተሸክመን ድንጋይ ተሸክመን ከቆረጡ ሁሉም ነገር ቀላል ነው። ባካችሁ እንኳንስ በሺህ የሚቆጠር በመቶ የሚቆጠር ህዝብ ቀርቶ ብቻዬን ገብቼ አሸዋ ሂጄ ከጠላቶቼ ያው በክፉ በክፋት የሚያስቡኝ ጠላቶች መካከል ሰንጥቄ በመግባት አሸዋ እያጠብሁ ስንት 4-5 ኪሎ ሜትር ርቄ አሸዋ በማጠብ አሸዋውን በትከሻ በመሸከም ነው እነ ወንቅሸት የተሰሩት። እንዲህ በተዝናና ሁኔታ አይደለም። የመብራት አገልግሎት የለም፣ የመኪና አገልግሎት የለም። ስለዚህ ወገኖች ተባብራችሁ ይህንን ካሙሲት መንገድ በእጅም እኮ ባድዋማ የሚሰራ እኔ እርግጠኛ ነኝ። እኛ አሁን ከወፋር ግፍ አንስተን እስከ ወንቅሸት ያስገባነው እኔ ነኝ። ባድዋማ እጄን እዩትማ፣ ከእናንተ ገበሬዎች የኔ እጅ ነው ደንድ ባድዋማ ነው ራሴ በመቀየስ ተራራውን ሰንጥቀን እንዲህ ስራ ሰርተናል። አሁንም ይሄ ቀላል ነው። ከሐሙሲት ወደዚህ ግድኛ ጀልባ ፍለጋ ከመዞር እኔ እንጃ የሚያስቸግር ነገር ያለ አይመስለኝም። ጀግና ቢተባበራል። ከዚያም ደግሞ መንግስት ያግዛችኋል፣ መንግስት ይረዳችኋል። እንዲያው እንደ ልባችሁ ፒፕ ፒፕ እያላችሁ በባጃጅና በታክሲ ጥልቅ እንደፈልግ አይደለም ወገን፣ አይሻልም? እንዲያው ታዲያ ሁልጊዜ ሮሽ እንዳለ እድሜያችንን እንፍጀው እንዴ? መጣችሁ እዩባ እናንተ የከበራችሁ መጣችሁ ስለ ወንቅሸት እዩ። በእጄ ነው የምላችሁ። አንድ ጊዜ እዛ እሄዳለሁ፣ አንድ ጊዜ እዚህ እመለሳለሁ። እንዲህ አድርገህ ቆፍረው ከዛ ላይ ይሄንን አታጣምብኝ፣ አታወል መንገዱን ከወፋር ግፍ አንስቶ ረጅም ኪሎ ሜትር ነው። ባድዋማ ቀይሰን ከዛ በኋላ ብዙ ጊዜ ከተመላለስንበት በኋላ ዘንድሮ ነው አምና በዶዘር አሳረስነው ለማመቻቸት። ስለዚህ አይዟችሁ፣ ሰው ከበረታ ከተባበረ የማይሰራ ተራራው ይናዳል። አይዟችሁ የአገሬ ልጆች፣ ለመበርታትና አንድ ሆናችሁ የጎደለውን ለመሙላት ያብቃን። እስከዚህ ድረስ በመኪናችን ጥልቅ ብንል ነገ ደግሞ በመኪናችን ፒፕ ፒፕ እያልን አገር እየመረጥን ጭልጥ እንል ነበር። ጀልባውን በእርግጥ የኛ ነው። ሁሉም እድለኞች ሆናችሁ መኪናው ባይሳካ ጀልባውንም ደግሞ ሰጣችሁ። እናንተ ሀብታሞች ናችሁ፣ አካባቢ ሰዎች እድለኞች፣ በእድላችሁ ለመጠቀም ያብቃችሁ። እግዚአብሔር ይባርካችሁ። ሀገሪቱን ይባርካት። ሀገሪቱን ይባርካት። የልማት የጽድቅ የበረከት ቦታ ድሮም አሁንም እንደዛው የነበረው ጸጋውን ይመልስልን እግዚአብሔር አምላክ ፍቅሩን ይመልስልን፣ ሰላሙን ይስጥልን። ቦታው ጎተራው ይትረፍረፍልን። እግዚአብሔር ከሁላችን ጋር ይሁን። በጸሎት እናሰናብትና በኋላ ብንዘምር ይሻላል። እነሱም የሄዱ ከሆነ እናሰናብታቸው። ለጸሎት እንነሳ። ካችሁ አሜን በሉ። ያንሳል። እግዚአብሔር ይባርካችሁ፣ ለበረከት ሁኑ። ጸበልተኞች ጤናችሁን ይስጣችሁ። ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ሁኑ። የአካባቢ ሰዎች ደግሞ ሕፃናቶች እግዚአብሔር ያሳድግልን። ቸውማ ሕፃናቶች ሁሉ እግዚአብሔር ያሳድጋችሁ፣ ትምህርታችሁን ይግለጽላችሁ፣ ወላጆቻችሁን ለማክበር ያብቃችሁ።
እኔን የመሰሉ አብርሃም፣ ይስሐቅ፣ ያዕቆብን የመሰሉ ሽማግሎች ለማክበር ለመመረቅ ያብቃችሁ። አብርሃም፣ ይስሐቅ፣ ያዕቆብን ያዕቆብ 12ቱን ልጆቹን መርቋቸዋል። እናንተ ሕፃናቶች ለመመረቅ ያብቃችሁ። የተመረቃችሁ ያርጋችሁ። መቼም ቢሆን በተለያየ ምክንያት ታስቡኛላችሁ። በተለያየ ምክንያት ደራ ላይ የተለያየ ምክንያት፣ አንደኛ በአገልግሎቴ፣ በባሕታዊነቴ፣ ሌላም ሌላም በተለያየ ምክንያት እንዲህ ነበሩ እያላችሁ ስለምታነሱኝ ወጣቶች፣ ህፃናት ገና የ7፣ የ5፣ የ4 ህፃናቶች ሁሉ የ10፣ የ12፣ የ20፣ 30 ዓመት እንዲሁም ሽማግሌዎች የ70፣ የ80 ዓመት ሽማግሌዎች፣ የመንግስት አካላቶችን በዚህ በአካባቢ የምትኖር ሁሉ እግዚአብሔር ይባርካችሁ፣ እድሜያችሁን ያርዝምልን፣ ባለስልጣኖች ስልጣናችሁን ከፍ ያርግልን፣ ደሞዛችሁን ይባርክልን፣ ነጋዴዎች ደግሞ ወረታችሁን ያለምልምልን፣ ገበሬዎች ደግሞ እርሻውን፣ ምርቱን፣ ስራችሁን፣ ሩዙን፣ ጤፉን ያትረፍርፍላችሁ፣ ጸበልተኞች ጤናችሁን ይስጣችሁ። እንዲሁ ጀሪካችሁን ይዛችሁ እንደመጣችሁ መስክራችሁ ጤናችሁን አግኝታችሁ ለመሄድ ያብቃችሁ። አዎ፣ ወደ ወንቅ እሸት የመጣችሁ ጀሪካ ይዛችሁ ጠበልተኛ ሆናችሁ እያዘናችሁ እየተከዛችሁ ቆረጠመኝ ፈለጠኝ እያላችሁ አሁን ግን ድናችሁ መስክራችሁ እንደው እንደምቦሳ እየዘለላችሁ በእውነት እግዚአብሔር ሁሉን ልቦናችሁን ብሩህ አድርጎ ጤናና ሕይወት ሰላም ሰጥቶ ወደ ሀገራችሁ ይመልሳችሁ። የሀገራችን የኢትዮጵያን ሰላሟን ያብዛልን። ሌሊቱን ባርኮ በሰላም ያሳድረን። ይህን አረም ወይም ሌላ ሌላውን ድንገተኛ ለሀገራችን ፈተና የሆኑትን ነገሮች ሁሉ ያርቅልን እግዚአብሔር አምላክ። ይህ አረም አሁን እኛም በጥረታችን እንደ ሰው እንደ ስጋ እግዚአብሔርን በቸርነቱ ከሀገራችን ያልነበረ አሁን በ3 በ6 በ4 ዓመት ውስጥ የተገለጸ የተከሰተ ነገር እግዚአብሔር ያርቅልን። እኛም እንደክማለን፣ የአካባቢ ሰዎችም ይደክማሉ። ከእርሱ ጋር ደግሞ እግዚአብሔር ተጨምሮ ይህንን ውሃን ታሪክን የሚያጠፋ ይህን ሐይቃችን የሚያደርቀውን ነገር እግዚአብሔር ያርቅልን። የአካባቢ ሰዎች ፍቅሩን ሰላሙን ይስጣችሁ። እኔንም አስቡኝ፣ እኔንም አስቡኝ፣ አትርሱኝ አደራ። ብዙ ፈተና ያለብኝ ሰው ነኝ። መልካም በመስራት የጠላቴ ብዙ ነው። መልካም በመስራት የምቀኘ ብዙ ነው። እንዲህ ለባብሼ ብታዩኝ ፈተና ብዙ ነው። ነገር ግን ፈተናው አያስጨንቀኝም። እኔን የሚፈትን እዳለበት እንጂ እኔ ምን ሁኜ ከሀገሬ ላይ ነው ያለሁት። የኢትዮጵያ ሕዝብ ያውቀኛል፣ የዓለም ሕዝብ ያውቀኛል፣ መንግስት ያውቀኛል። ምን ጎሎብኝ እኔን የሚነካ እኔን የሚፈትን ነው ያለበት ችግሩ ያለ እኔን ከሚነካ እኔን ከሚፈታተን ሰው ያለበት አሁንም ወደፊትም። ስለዚህ እኔ ለማንኛው ነገር እግዚአብሔርንም መንግስትን ህዝብን መስዬ የምኖር ሰው ነኝ። ከወገኔ ጋር ፍቅር አለኝ፣ ህዝቡ ይወደኛል። ስለዚህ እንደኔ አይነቱን ሰው አብሮ ለልማት ልቅስ እናልማ፣ እንስራ፣ እንጠንክር እያሉ አድባራቱን ገዳማቱን እየዞርን እንድናስተምር እንዲህ ትምህርት የሚናፍቀው ህዝብ እንኳን በቀን በጨለማ እንዲህ ፍጥጥ ብሎ ልማር የሚኖር ህዝብ እየዞርነ ማስተማር እየዞርነ ምክር። የኔ ምክር ደግሞ ወንጌል ብቻ። ወንጌሉ ራሱ ፍቅር ነው። ተስማሙ ነው፣ ተፋቀሩ ነው፣ አንዱ ሁኑ ነው። ስለ ትዳር ነው የማስተምር እኔ። ስለ ወላጆችና ስለ ልጆች ነው የማስተምር እኔ። ስለ ልማት ነው የማስተምር እኔ። ኧረ እንደው ምን እንከናለውና እንዲህ እንደኔ አይነቱን ሰው ደሞዝ አልን፣ መጓጓዣ አልን፣ ነዳጅ ሙሉልኝ አልን፣ በነፃ አገልግዬ ወንጌልን ዘርቼን መሄድ ሰው እንደኔ አይነቱን ሰው ተባብሮ ሀገርን ቦታን ማቅናት ለልማት አብሮ መስበክ አብሮ መዘመር እንጂ እኔን የሚቃወም ሰው ራሱን ነው የሚፈትን። እንዲህ ካሉ ክፉ ሰዎች ያውጣን እግዚአብሔር አምላክ። አሁንም ሀገራችን እግዚአብሔር ልማቷን ያስፋፋልና ትናንት ከነበረው ኑሮ ዛሬ ብዙ እድገት እየታየ ነው። ዛሬ ገበሬውም ቢሆን ኑሮ እየተሻሻለ ነው። እግዚአብሔር ይመስገን ኑሯችሁ እየተሻሻለ ነው። እንደ ድሮ ብዙ ጉድለት ብዙ ችግር አልፏል። ዛሬ ግን ሁኔታ ሁሉ አሰራራችሁ ዘመናዊ በመሆኑና የቤት አስተዳደራችሁ በመስተካከሉ ነገሮች ሁሉ እየተስተካከሉ ነው። ሀብታችሁን ይባርክልን፣ ያትረፍርፈው፣ ይሙላ ይትረፍ፣ በረቱ ይሙላ ይትረፍ፣ ቦታው ይሙላ ይትረፍ። እንጀራችሁን የሰላም እንጀራ ይመግባችሁ። እግዚአብሔር ሀገራችን ሰላም ያርግልን። አባታችን ሆይ፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ስልጣንን የሰጠ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ቅድመ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን ማእሰረ ኃጣውእ እግዚአብሔር ይፍታ። ከልጅነት እስከ እውቀት ከሰራችሁት የኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። አሁን ቁጭ በማለት ቁጭ በሉና ሁልጊዜ አንዳንድ ጊዜ እንደው ሲመረቅ ለበረከት ቁጭ ይባላል እና እንግዲህ አካባቢ ሰዎች ይመሻል ብትሄዱ ከስርዓት ስርዓት ስርዓት ወገኖቼ፣ የአገሬ ልጆች ስርዓት፣ የአገሬ ልጆች እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። አቤት አቤት አቤት! እንዴት ላርጋችሁ፣ እንዴት ላርጋችሁ? እንዲህማ ከሆነ እንዲያው ቀን እየመጣን ኑ ብሎ የሚጠራን ብናገኝ ቀን እየመጣን ማናስተምረው እንዲሁ እንዲህ የምትወዱን ከሆነ፣ እንዲህ እንደው ዳር ስታችሁ የምትቀመጡ ከሆነ በቀን በብርሃን መጥተን ማንማማር። አሁን እኛ ለእምቦጭ ብለን የመጣነው እምቦጭን ለማጥፋት የመጣን ሰዎች እንዴት በስርዓቱ እንዴት በደንብ ነበር የምንማማር። እና አሁን እግዚአብሔር ይባርካችሁ፣ መሄድ ትችላላችሁ። ሰላም እደሩ። የአካባቢ ሰዎች ሰላም እደሩ፣ ደህና እደሩ። ሌሊቱን ይባርክልን። አይበቃም እንዴ? ደህና እደሩ። በቃ እንግዲህ አይመሽባቸውም ወንድሜ። እምቢ አሉ። ቤታቸውስ ቤት ከብት ምን ችግር የለም እንዴ? ኧረ ሂዱ እባክህ ሂዱ። ነገ ደግሞ ነገ እንገናኛለን። እሺ ወገኖቼ ሂዱ፣ ሰላም እደሩ። ሌሊቱን ይባርክልን። ነገ ደግሞ እንገናኛለን። ሂዱ። ላጨዳችሁ ደግሞ ጠንክራችሁ እንድታሩ እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ሰላም እደሩ። ነገ እንዘምራለን፣ እንማማራለን። ንስሐ ስለቴ ሰመረ፣ ንስሐ ስለቴ ሰመረ። ሂዱ በሉ፣ ደህና እደሩ፣ ደህና እደሩ ብለናል። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። ለወንቅሸት ገብርኤል ነግሬው ነበረ፣ ለአይሰጊቱ ማርያም ነግሬያት ነበረ። እሰይ ስለቴ ሰመረ። ደህና እደሩ ልጆች፣ ደህና እደሩ። እየዳነ ሄደ፣ እየዳነ፣ እየዳነ ሄደ፣ እየዳነ። እየዳነ ሄደ፣ እየዳነ፣ እየዳነ ሄደ፣ እየዳነ። እየዳነ ሄደ፣ እየዳነ፣ እየዳነ ሄደ፣ እየዳነ።